ሰላም ጤና ይስጥልኝ። ጌትሽ ነኝ ከ English Amharic 3323። ዛሬ ደግሞ አዲስ ርዕስ ይዤ መጥቻለሁ። እንኳን በሰላም ወደዚህ ቻናል መጣችሁ። አዲስ የመጣችሁ subscribe ማድረግ እንዳትረሱ እላችኋለሁ። ዛሬ የምንመለከታቸው በ IE ወይም በ EI በእነኚህ ፊደሎች እና በዚህ ድምፅ የሚሰሩ ግሶችንና አንዳንድ ስሞችን እንመለከታለን። ከትርጉም ጋር አድርገን ነው የምንመለከተው። እነኚህ ቃላቶች እንድትጠቀሙ አሳስባችኋለሁ። በቀጥታ ወደ ትምህርቱ እንሄዳለን። የመጀመሪያው ቃል deceive የሚል ነው። Deceive ይሄኛው የመጀመሪያው ይሄ EI ያለው ግስ ነው። Deceive የሚለው EI አለው እዚህ ጋር deceive ተብሎ ነው የሚነበበው። ሲነበብ deceive C እዚህ ጋር apostrophe ያረኩት ረጅም ድምፅ ስለሆነ ነው እዚህ ጋር፣ okay። እቺ C የምትል E ረጅሟ E እዚህ ጋር አለች ማለት deceive። Deceive ማለት ማጭበርበር ወይም ማታለል ማለት ነው። Deceive ማለት ማታለል ወይም ማጭበርበር ማለት ነው። እዚህ ጋር Laura deceived the customers about the condition of the cars ይላል። ሳራ ስለ መኪኖቹ ደህንነት ደንበኞቿን አታለለች ወይም ዋሸች ወይም አጭበረበረች ማለት ነው። Okay፣ የመኪኖቹ ደህንነት መኪና ስትሸጥ ነው ለደንበኞቿ ዋሽታለች ማለት ነው። ስለ መኪኖቹ ደህንነት ወይም ደግሞ ደህና መሆናቸውን በውሸት ተናግራለች ማለት ነው። Okay፣ ስለዚህ deceive አንዱ EI ያለው ግስ ነው። ይህን ግስ እንደዚሁ እንድትጠቀሙ ታሳስባችኋለሁ ማለት ነው። Okay፣ ሁለተኛው ደግሞ conceive የሚል ነው። Conceive፣ conceive ም እንደዛው conceive C እዚህ ጋር ረጅም ነው። Conceive ነው የምንለው። ይሄም EI ያለው እዚህ ጋር CEI conceive ተብሎ ነው የሚነበበው በአማርኛ ይኸው conceive። C የሚለው ረጅም E እዚህ ጋር አለች። Okay፣ ትርጉሙ መጸነስ ማለት ነው። Okay፣ መጸነስ conceive ይባላል። ወይም ደግሞ ማህፀን ውስጥ ልጅ መያዝ ምን ይባላል? Conceive ይባላል ማለት ነው በእንግሊዝኛ። Okay፣ አረፍተ ነገር ውስጥ እዚህ ጋር the baby was conceived in March ይላል። The baby was conceived in March፣ ህፃኑ መጋቢት ወር ነበር የተጸነሰው ወይም ደግሞ መጋቢት ወር ውስጥ ነው የተጸነሰው ህፃኑ ማለታችን ነው። Okay፣ the baby was conceived in March ይላል። ወደ ሶስተኛው ቃል ስናልፍ pierce የሚል ቃል አለ። Pierce ማለት በጦር መውጋት ማለት ነው ወይም መብሳት ማለት ነው። The gun fire pierced the enemy's armor ይላል። The gun fire pierced the enemy's armor። ይሄ pierce በጦር መውጋት ወይም የሆነ ነገር መብሳት ማለት ነው። በጦር አሁን ሰው ሲወጋ ይወጋል ወይም ይበሳል ወይ የሆነ ነገር እንትን ባለው ነገር ማለት ነው። በተሳለ ነገር pierce እናደርገዋለን፣ እንወጋለን። ስለዚህ pierce ማለት መውጋት ነው። በጦር መውጋት ብዙውን ጊዜ pierce ይባላል። ለጦር ብቻ አይደለም፣ በመርፌም ስንወጋ pierce ማለት እንችላለን። Okay፣ እዚህ ጋር አረፍተ ነገር the gun fire pierced the enemy's armor ይላል። The gun fire pierced the enemy's armor፣ የተተኮሰው የጥይቱ ተኩስ የጠላትን ጋሻ በሳው፣ ጋሻውን በስቶ አለፈ ማለት ነው። Okay፣ መከላከያውን። ወደ አራተኛው ቃል ደግሞ ስንሄድ አራተኛው ቃል perceive የሚል ቃል ነው። Perceive፣ perceive፣ perceive ማለት ደግሞ መረዳት ወይም መገንዘብ ማለት ነው። Okay፣ perceive ማለት መረዳት ወይም መገንዘብ ማለት ነው። Perceive፣ perceive ይሄኛውም እንደዛው EI ነው። ረጅም E ያለች እዚህ ጋር perceive መረዳት ወይም መገንዘብ ነው። Okay፣ she perceives me as some sort of tyrant ይላል። She perceives me as some sort of tyrant ይላል። እሷ ጨቋኝ አድርጋ ነው የምትረዳኝ ይላል። Okay፣ እኔ የምትረዳው ስለ እኔ የምትረዳው ጨቋኝ መሆኔን ነው፣ ጨቋኝ መሆኔን ነው ነው የሚለው እዚህ ጋር። Okay፣ perceive ም እንደዚሁ ነው። ወደ አምስተኛው ቃል እናልፋለን። አምስተኛው receive የሚል ነው። Receive፣ receive እዚህ ጋር C ረጅም ናት። እዚህ ጋር እንዳያችሁት ይሄኛውም EI ነው፣ EI ነው።
ረጅም E አለ እዚህ ጋር። C የምትለው ውስጥ ገብታ ነው E። Okay, ኢ የሚል ድምፅ አለ ሲነበብ። Receive ማለት መቀበል ማለት ነው። Okay, receive ማለት መቀበል ማለት ነው። Did you receive my letter ይላል እዚህ ጋር። Did you receive my letter? ደብዳቤን ተቀብለሃል ማለት ነው። Okay, ወይም ተቀብለሻል ማለት እንችላለን። Okay, did you receive my letter? ደብዳቤን ተቀብለሃል። Receive የሚለው ተቀብለሃል መቀበል ነው ማለት ነው ትርጉሙ። Okay, receive ንም እንደዛው spelling ኡንም እንድትይዙ ነው በዛው EI እና እንድትጠቀሙት ነው። ወደ አምስተኛው ቃል እናልፋለን። አምስተኛው believe ነው። ይሄ believe IE ነው። Okay, EI ሳይሆን IE ነው። Believe ነው። ይሄኛውም ረዥም ነው። Okay, E ዋች እዚህ ጋር ያለችው ሊ ጋር ያለችው ድምጽ E ረጅም E ናት። Believe ማለት ማመን ማለት ነው። Okay, ማመን ማለት ነው ትርጉሙ። No one believed us when we told them we have seen a strange creature. Okay, ልዩ ፍጡር እንዳየን ስንነግራቸው ማንም አላመነንም ይላል። ልዩ strange creature ማለት ልዩ ፍጡር ወይም የተለየ እንግዳ የሆነ አዲስ የሆነ ፍጡር ማለት ነው። Okay, አየን ብለን ስንነግራቸው no one believed us ይላል። ማንም አላመነንም ማለት ነው ትርጉሙ። Believe ንም spelling ኡንም ያዙት፣ አነባበቡም እዚህ ጋር አለ። እዛ በአረፍተ ነገር እንድትጠቀሙ አሳስባችኋለሁ ማለት ነው። ወደ ሰባተኛው እንሄዳለን። ሰባተኛው achieve ነው። Achieve ም IE ነው። Achieve ም IE ነው። Okay, achieve ስንል እዚህ ጋር ረጅም ነው። E ው ረጅም E ነው። ቺ ውስጥ የገባች እዚህ ጋር ያለች፣ okay እንዳትረሱ E ድምጽ ነው ይሄኛው። IE ዋ ቺ የምትለዋ ወደ E ታመጣታለች ማለት ነው። ኢ የሚል ድምጽ ትሰጣታለች ለዚህኛዋ CH። ምክንያቱም አናባቢ ፊደሎች ድምጽ ይሰጣሉ ለተነባቢው ቃል ፊደል ማለት ነው። ለ CH እዚህ ጋር EI ናቸው ፊደሉን ድምጽ የሰጡት ማለት ነው ለ CH። Okay, achieve ስንል ውጤታማ መሆን ወይም ማሳካት፣ የሆነ ነገር ማሳካት ወይም ውጤታማ መሆን achieve ይባላል። Okay, አረፍተ ነገር ውስጥ he finally achieved his ambition of becoming a pilot ይላል። በመጨረሻ ፓይለት የመሆን ዓላማውን አሳካ ይላል። ያ ፓይለት የመሆን ፍላጎት ነበረው፣ መጨረሻ አሳካ ማለት ነው። Okay, ስለዚህ achieve የሆነ ነገር ስታሳኩ achieved it ብላችሁ መናገር ትችላላችሁ ማለት ነው። ቀጥሎ የምንመለከታቸው ደግሞ ልክ በዚሁ ተመሳሳይ ሆኖ አሁን የምንመለከታቸው ስሞችን ነው። ከዚህ በፊት የተመለከትናቸው ግሶች ነበሩ ሁሉም። አሁን ግን ስሞችን ወይም noun ኦችን በ IE ወይም በ EI የሚሰሩ EI እነኚህ ፊደሎች ያሉባቸው nouns ወይም ስሞችን ነው የምንመለከተው። ከዚህ በኋላ ደግሞ እዚህ ጋር chief አለ። Chief ይሄኛውም ረጅም ነው። እዚህ ጋር chief የሚለው I ያለው እዚህ ጋር እንደነገርኳችሁ ቅድም consonant ወይም ተነባቢ ፊደላት ድምፅ በራሳቸው የላቸውም። Okay, ድምፅ የሚሰጧቸው አናባቢ ፊደሎች ናቸው። እዚህ ጋር ለሲና ኤች ድምፅ የሚሰጡት ማና ማን ናቸው? I እና E ናቸው። Okay, chief የሚለው ማለት ነው። Chief ማለት ዋና ዋና ማለት ነው። በቃ ዋና ዋና አለቃ እንደማለት ነው። Okay, a new አረፍተ ነገር ውስጥ ደግሞ a new chief of the security forces has just been appointed ይላል። A new chief of the security forces has just been appointed። አዲስ የደህንነት ዋና ኃላፊ ተሾመ ይላል። አዲስ የደህንነት ዋና ኃላፊ፣ ይሄ ዋና ኃላፊ እንደማለት ነው፣ chief ማለት ነው። የምን የደህንነት security force ተሾመ ወይም appointed ማለት ሹመት ማግኘት ማለት ነው። Okay, የሚቀጥለው noun ደግሞ patience የሚለው ነው። Patience ስናነበው patience ብለን ነው የምናነበው። አይታችኋል። ፔሺ ሳይሆን ሸ ብለን ነው እቺን የምናነባት። አሁን patience አይታችሁ ከሆነ እንደ ቅድሙ ሺ ብለን አሁን T I E ኢ የሚል ድምፅ የላትም እዚህ ጋር ሸ የሚል ሆነ። አያችሁ፣ ፔ ሸ ይቅርታ፣ patience። እዚህ ጋር አማርኛ ውስጥ patience ተብሎ ነው የሚነበበው። እዚህ ጋር ረጅም ድምፅም አይደለም E ም አይደለችም። I E ዋ እ ነገር ነው የሆነችው። ሸጋ ያለችውን እ ናት። ሸ የሚለው ወደ እ አመጣቻት። ስለዚህ እ ሆነው ነው የተነበቡት። እዚህ ጋር ረጅምም አይደሉም ማለት ነው። Okay, IE ዎቹ ሲነበቡ patience ትርጉሙ ትዕግስት ማለት ነው። Okay, መታገስ፣ ትዕግስት patience ይባላል። The judge appreciated the police's patience ይላል። Okay, the judge appreciated the police's patience፣ ዳኛው የፖሊሱን ትዕግስት አደነቀ ማለት ነው። Okay, አደነቀ፣ ትዕግስቱን ታጋሽነቱን አደነቀው ማለት ነው። ይታገሳል ማለት ትዕግስት ነበረው ማለት ነው። ለዛ ነው። Okay, ወደሚቀጥለው noun ስናልፍ ceiling፣ ceiling፣ ceiling አነባበቡን ስንመለከተው ይሄ EI ነው፣ IE አይደለም። E ይቀድማል፣ ከዛ I ነው። C ረጅም C ነው። ይሄ አሁን እንደዛኛዎቹ እንደ በፊቶቹ ረጅም C ነው የሚሰጠው። ይሄ okay C E ነው። በዛ ላይ አነባቡ እነኚህ E የሚል ድምጽ ነው የሚሰጡት IE ዎቹ። እንደገና ደግሞ ረጅም ናቸው። C እዚህ ጋር apostrophe የሚያመለክተው እንደዛ ነው። ትርጉሙ ጣሪያ ማለት ነው። Okay, ጣሪያ ceiling ይባላል። የቤት ጣሪያ ማለት ነው። Okay, ceiling ማለት ነው። አረፍተ ነገር ውስጥ "Water was leaking from the ceiling" ይላል። "Water was leaking from the ceiling" ይላል። በጣሪያው ውስጥ ውሃ እየፈሰሰ ነበር ማለት ነው። Okay, በጣሪያው ውስጥ leaking ማለት መፍሰስ ማለት ነው። እንደዚህ leaking በቀዳዳ ውስጥ ሲፈስ leak ይባላል። Okay, ወደሚቀጥለው ደግሞ እናልፋለን። 11ኛው deceit፣ ችኛዋም EI አላት። EI ናት። Deceit፣ deceit ማለት ማታለል ወይም ማጭበርበር ማለት ነው። እንዳያችሁ dece E ናት እችኛዋ። እዚህ ጋር C ስላደረገቻት E ናት። በዛ ላይ ረጅም ናት ማለት ነው። Deceit ማታለል ወይም ማጭበርበር ነው። አረፍተ ነገር ውስጥ "The company filed legal claim alleging deceit against the employee" ይላል። "The company filed legal claim alleging deceit against the employee" ይላል። Company ው በማጭበርበር ወንጀል በሰራተኛው ላይ ክስ መሰረተ ማለት ነው። Okay, ስለዚህ "The company filed legal claim alleging deceit against the employee" ማለት company ው በማጭበርበር ወንጀል በሰራተኛው ላይ ክስ መሰረተ ማለት ነው። አጭበርብረዋል ብለው ክስ መሰረቱበት ማለት ነው። Okay, deceit እንደዛ ማለት ነው። Deceit ማታለል ወይም ማጭበርበር ማለት ነው። አጭበርብሮናል ብሎ company ው ሰራተኛው ላይ ክስ መሰረተ ማለታችን ነው። Okay, ወደ 12ኛው እናልፋለን። 12ኛው ቃል conceit። Conceit ይሄኛውም EI ነው ያላት። Conceit EI ናት። Conceit እዚህ ጋር E ረጅም E ድምፅ እንዳለው እዚህ ጋር በምልክት አስቀምጫለሁ። C ይሄ የሚሰጠን E ነው። E ድምፅ ነው። ረጅም E ነው። Okay, ceit፣ conceit። Conceit ማለት በራስ መመካት ወይም መኩራት፣ በራስ መኩራት፣ በራስ መመካት ማለት ነው። በራሳችን ችሎታ በጣም ራሳችንን ስናካብድ conceit ይባላል ማለት ነው። "The conceit of the man is incredible" ይላል። "The conceit of the man is incredible"፣ የሰውየው በራስ መመካት የሚገርም ነው ይላል። የሚገርም ነው። ያ በራስ መመካቱ ያለው እንትን በጣም ስለ ራሱ ብዙ ነገር ያወራል ማለት ነው። ስለዚህ "The conceit of the man is incredible" ማለት የሰውየው የራስ መመካት፣ በራሱ የሚመካው ነገር በጣም የሚገርም ነው ይላል ማለት ነው። ስለዚህ conceit በራሳችን መመካት ማለታችን ነው፣ በራሳችን እውቀት። 13ኛው ጋር ስንሄድ 13ኛው hygiene፣ hygiene የሚል ነው። Hygiene፣ hygiene ተብሎ ነው የሚነበበው። Hygiene፣ hygiene ማለት ንጽህና ማለት ነው። Hygiene እዚህ ጋር G ጋር እንደምታዩት GIE አለ። ስለ G የሚል ድምጽ ይሰጣል። ረጅም E አለ ማለት ነው። እዚህ ጋር apostrophe አድርጌ ያለው ቅድም እንደተናገርኩት apostrophe ዋ የምታመለክተው ረጅም እንደሆነ ነው። Okay, ድምፁ ረጅም እንደሆነ ነው። Hygiene ስለዚህ ንጽህና ማለት ነው። Okay, "Poor hygiene causes illness" ይላል።
Poor hygiene causes illness። ይህ ማለት poor hygiene ማለት ዝቅተኛ ንጽህና ለበሽታ ያጋልጣል ይላል። Okay፣ ስለዚህ እንደዚህ ነው ማለት ነው በአረፍተ ነገር ስንጠቀመው። ወደሚቀጥለው ደግሞ ስንሄድ grief የሚል አለ። Grief ማለት ሀዘን ማለት ነው። Grief ማለት ሀዘን ማለት ነው። Her grief at፣ እንደምታየው grief ን ይቅርታ፣ እዚህ ጋር grief IE ነው፣ ረጅም ድምፅ ነው። እዚህ ጋር apostrophe ውን አስቀምጫለሁ፣ ረጅም መሆኑን ያሳያል። Grief ረጅም ነው። Grief ሀዘን ነው። Okay፣ her grief at her son's death was terrible ይላል። በልጇ ሞት ምክንያት ያዘነችው ሀዘን ከባድ ነበር ይላል። በጣም ከባድ ነበር የልጇ ሞት። Her grief at her son's death፣ በልጇ ሞት ምክንያት ያዘነችው ሀዘን ከባድ ነበረ ማለት ነው። Grief ስለዚህ ሀዘን ነው ትርጉሙ ማለት ነው። የሚቀጥለው ቃል thief የሚል ቃል አለ። Thief ማለት thief እንደምታዩት እዚህ ጋር IE ነው። Thief ረጅም ነው። ምክንያቱም እዚህ ጋር apostrophe አለ፣ ረጅም መሆኑን ያመለክታል። Thief ማለት ሌባ ማለት ነው። Okay፣ አረፍተ ነገር ውስጥ the police caught the thief ይላል። The police caught the thief፣ ፖሊሱ ሌባውን ያዘው ይላል ማለት ነው። Okay፣ የሚቀጥለው friend የሚል ቃል አለ። Friend IE ያለው friend ም friend። ይሄ ግን free ብለን አላነበብነው፣ እንደ ሌላኛው E አይደለም። አይታችሁ ከሆነ ሬ ኤ የሚል ድምፅ አለ ማለት ነው። ሬ መሆኗ የሚመለክተው ይሄኛውን ኤ አድርገን እንዳነበብነው ነው friend። ስለዚህ እዚህ ጋር አጭርም ነው። በዛ ላይ apostrophe አላስቀመጥኩም፣ ምክንያቱም friend ብቻ ነው እንጂ free ቢሆን ረጅም ነው። Friend እንኳን ቢሆን apostrophe ው ረጅም ይሆናል። Apostrophe ጋር ነገር friend ብቻ ስለሆነ አጭር ነው ማለት ነው። Friend ማለት ጓደኛ ማለት ነው እንደምታውቁት። አረፍተ ነገር ውስጥ we have been friends for years ይላል። ለአመታት ጓደኛሞች ነበርን ማለት ነው። Okay፣ ለአመታት ጓደኛሞች ነበርን፣ ነን፣ have been ነበርን ነው። Present perfect ነው። አሁንም ናቸው እንደማለት ነው። Present perfect። Okay፣ የመጨረሻው ቃል priest የሚለው ነው። Priest IE ነው። Priest IE priest። Priest ማለት ቄስ ማለት ነው። ቄስ ማለት ነው። Okay፣ priest IE በረጅም ነው። E ረጅም E ነው። Priest ረጅም E ነው። እዚህ apostrophe ያስቀምጫለሁ። Okay፣ Father አሉላ was ordained priest in 1949. Father አሉላ was ordained priest in 1949 ይላል። አባ አሉላ ቄስ ሆነው የተሾሙት በ1949 ነበረ ይላል ማለት ነው። Okay፣ ዛሬ እነኚህን የተማርነው ረጅም E ን በደንብ አድርገን ተምረናል እንዳትረሱ። Okay፣ ስለ ረጅም E ሙሉዎቹ በብዛቱ ረጅም E ስለነበሩ ማለት ነው። ዛሬ የተማርነው እነኚህ ነው። ስለነበረን ጊዜ አመሰግናለሁ። Please ያላችሁን comment እና ሀሳብ ከስር ጻፉልኝ። በተጨማሪ ደግሞ በፌስቡክ፣ በ Messenger፣ በ group chat፣ video chat ለማድረግ ተዘጋጅቻለሁ። ምናልባትም በዚህ በሚመጣው ቅዳሜና እሁድ ላይ አስታውቃችኋለሁ መቼ እንደሚሆን። በዛ የሚመቻችሁ እንገናኛለን ማለት ነው።